ውይ ሰዓት ረፈደብኝ። እንዴት ነው ቤተክርስቲያን ደርሼ እመጣለሁ እኮ ዛሬ የእመቤታችን ድንግል ቀን እኮ ነች። ወይኔ ጉዴ! ሰዓት ስንት ነው? ውይ ቁልፍስ የት ነው ያደረኩኝ? የት ነው የት ነበር? ወይኔ okay አጣሁት። ከየት ነው የማነሳው? ቁልፍ አጣሁ። እንዴት ነው የማደርገው? አሁንስ ደግሞ ማን ነው የምደውለው? ማን ይሁን? Hello። አዎ ነኝ። እግዚአብሔር ይመስገን። አላወቅኩም አለ ዳና ግን አዲስ አልሆነብኝም። ስልክ አዲስ ስለሆነብኝ ነው። አጎት ሰላም ነው አይደል? ደህና ነኝ። ምንድን ነው? ታሞ ተሰነበተ? እሺ አሁን የት ነው ያላችሁት? እንዴት ነው የማደርገው? ንገሩኝ እስቲ። እሺ። እሺ በቃ እመጣለሁ። ዘውዲቱ ሆስፒታል አይደል ያልከኝ? እሺ በቃ ደውላለሁ። እሺ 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 ደውላለሁ። አሁንስ እንዴት ነው የማደርገው? ወይኔ ጉዴ! እንደው ቤተክርስቲያን መሄዱም ቀረ። እንዴት ነው የማደርገው? ጸሎት አድርጌ ብቻ ቤተክርስቲያን መሄድ በቃ እዛ መሄድ አለብኝ። እመቤቴ ማርያም አንቺ ድረሽልኝ። እንዴት ነው የማደርገው? ወንድሜን አድኝልኝ፣ ወንድሜን አድኝልኝ እባክሽን፣ እባክሽን።
ከእኔ በቀር ሌሎች አማልክት አይሁኑልህ። በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ውስጥ ካለው ነገር የማናቸውንም ምሳሌ የተቀረጸውን ምስል ላንተ አታድርግ። አትስገድላቸው፣ አታምልካቸውም።
ምንድነው የምሰማው? እመቤቴ ማርያም አንቺ ድረሽልኝ፣ ወንድሜን አድኝልኝ እባክሽን፣ እባክሽን።
አምላክህ እግዚአብሔር የሚባላ እሳት ቀናተኛም አምላክ ነውና ለሌላ አምላክ አትስገድ።
እንዴት ነው የማደርገው? እሺ አልሰግድም። እንዴት ነው የማደርገው? ወንድሜን አድኝልኝ። ድምፅ ሰማሁ። እንዴት ነው?
የአሕዛብ ጣዖታቶች የብርና የወርቅ የሰው እጅ ሥራ ናቸው። አፍ አላቸው አይናገሩም፣ ዓይን አላቸው አያዩምም፣ ጆሮ አላቸው አይሰሙምም፣ እስትንፋስም በአፍንጫቸውና ባፋቸው የለም። የሚሰሯቸው ሁሉ የሚታመኗቸውም ሁሉ እንደነርሱ ይሁኑ ተብሎ ተጽፏል።
እሺ ወንድሜ ታሟል እኮ እንዴት ነው የማደርገው? እሺ ምንድን ነው የማደርገው? ማን ነው? ማን ነው?
ሰላም ላንቺ ይሁን።
ሰላም ለዚህ ቤት ይሁን።
እግዚአብሔር ይመስገን ሰላም ነው።
እንዴት ነሽ?
ደህና።
ሰላም ነው አስታወስሽኝ?
አለን። አዎ አስታውሼ ካለ።
አንድ ቀን መንገድ ላይ ተገናኝተን ነበር።
አዎ እንዴት ነህ?
እንዴት ነሽ? ሁሉ ሰላም በዚህ ሳልፍ ውስጤ ሸክም ተሰማኝና ሳልጠይቅሽ አላልፍም ብዬ ነው እግረ መንገዴን የመጣሁት።
አለን። እንዴ ሰላም ነው አይደል?
ሁሉ ሰላም ምን ሆነሽ ነው?
አለን። አይ ምንም እኛ አይደለም። ከሀገር ቤት ወንድምሽ ታሟል ተብሎ ተደውሎልኝ እንግዲህ ምን ላድርገው ወደ ጸሎት እየጸለይኩኝ እኮ ነው። ማርያም ስል ተደፍቼ።
አይዞሽ፣ ግን ለስዕል በፍጹም መጽሐፍ ቅዱስ እንድንሰግድ እንድንጸልይ አያዘንም። ይሄ መጽሐፍ ቅዱሳዊ ሀሳብ አይደለም።
እንዴት? እመቤታችን ማርያም እኮ ነች።
አየሽ፣ መጽሐፍ ቅዱስ ሲናገር ምን ይላል መሰለሽ? እግዚአብሔር ቃል ሲናገር በዘዳግም ምዕራፍ 4 ከቁጥር 15 ጀምሮ እግዚአብሔር በኮሬብ እሳት ውስጥ ሆኖ በተናገራችሁ ጊዜ መልክ ከቶ አላያችሁምና እጅግ ተጠንቀቁ፣ እንዳትረክሱ የተቀረጸውን ምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በምድር ላይ ያለውን የእንስሳ ሁሉ ምሳሌ በሰማይም በታች የሚበረውን የወፍን ሁሉ ምሳሌ በምድር ላይ የሚሽከረከረውን ሁሉ ምሳሌ ከምድር በታች በውሃ ውስጥ የሚኖሩ የዓሣን ሁሉ ምሳሌ እንዳታደርጉ። ዓይኖችህን ወደ ሰማይ አንስተ አምላክህ እግዚአብሔር ከሰማይ ሁሉ በታች ላሉት አሕዛብ ሁሉ የሰጣቸውን ፀሐይንና ጨረቃን ከዋክብትን የሰማይን ሰራዊትን ሁሉ ባየ ጊዜ ሰግደህላቸው አምልካቸው እንዳትስት ተጠንቀቅ ብሎ ይናገራል። አየሽ፣ መጽሐፍ ቅዱስ የእግዚአብሔር ቃል በዚህ ስፍራ ላይ ሲናገር የጣዖት አምልኮ እንደሆነ ይናገራል። ለስዕል መስገድ እግዚአብሔር የማይወደው አዎ።
ስዕሉ።
እና ቃል እግዚአብሔር ይሄኛውን ያወራል። ለማንኛውም አረፍ ብለሽ ብንጫወት ደስ ይለኛል።
እሺ፣ አረፍ ብል፣ አረፍ ብል።
እሺ፣
አረፍ ብል።
ክብር ለእግዚአብሔር ይሁን።
አሜን።
ዛሬ ለዚህ ቤት መዳን ይሆናል።
አሜን።
ይኸውልሽ መጽሐፍ ቅዱሳችን የእግዚአብሔር ቃል ልንመራበት የተሰጠን ቅዱስ ቃል ነው። ስለዚህ መመሪያችን ይሄ ቃል ስለሆነ በዚህ ቃል መሰረት ትክክለኛውን እውነት ማወቅ እንችላለን። እግዚአብሔር ያለማወቅን ወራት አሳልፎ ዛሬ አዲስ ምዕራፍ ይከፍትልሻል።
አሜን።
መጽሐፍ ቅዱሳችን ሲናገር ምን ይላል መሰለሽ? በኤፌሶን ምዕራፍ 2 ላይ ሲናገር የእግዚአብሔር ቃል እንዲህ ይላል፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙት ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ብሎ ለዳኑት አማኞች ሐዋርያው ቅዱስ ጳውሎስ ይጽፍላቸዋል። አየሽ እህቴ፣ በበደላችንና በኃጢአታችን ሙታን ሆነን ከእግዚአብሔር ተለይተን ነበር። ሰው ሁሉ ከእግዚአብሔር ጋር ተጣልቶ ነበር። ስለዚህ ሰው ከእግዚአብሔር ጋር ከተጣላ በኋላ ሰው መስሎ የታየውን ቅድም አንቺ ስታደርግ የነበረውን አምልኮ በድንጋይ ይሁን በተለያየ ብቻ ባሰበው እሱ አምላክ ነው ብሎ ያመነውን ነገር ያመልክ ነበረ። ነገር ግን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ ለዓለም አዲስ ብርሃን ወጣ። ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ መጽሐፍ ቅዱሳችን ምን ይላል? በሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ መዳንም በሌላ በማንም የለም ይላል። አየሽ፣ መዳንም በሌላ በማንም የለም ካለ በማርያምም የለም ማለት ነው።
በእመቤታችን ማርያም።
አዎ፣ ቅዱሱ ቃል እንዲህ ነው የሚለው፣ መዳንም በሌላ በማንም የለም። አየሽ፣ መጽሐፍ ቅዱስ የለም ካለ የለም ነው። ቀጥሎ እንዲህ ብሎ ይናገራል። በማንም የለም ካለ በኋላ የምንድንበትን መንገድ ሲነግረን እንድንበት ዘንድ ከሰማይ በታች የተሰጠን ሌላ ስም የለምና ይላል። ይህ ስም ማን ነው የምንድንበት ስንል ኢየሱስ የሚል ነው። ክብር ለኢየሱስ ይሁን።
አሜን።
አየሽ፣ የሰው ልጅ ከኃጢአት ሊድንበት እግዚአብሔር ያዘጋጀው መንገድ፣ እግዚአብሔር ያዘጋጀው ሕይወት፣ እግዚአብሔር ያዘጋጀው እውነት ኢየሱስ ክርስቶስ ነው።
ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እንዲህ ብሎ ተናገረ። እኔ አለ እውነትም ሕይወትም መንገድም ነኝ፣ ከእኔ በቀር ወደ አብ፣ ወደ አብ ማለት ወደ አባቴ የሚመጣ የለም አለ። አየሽ፣ ኢየሱስ ዘጋው። መንገዱ እኔ ነኝ እንጂ ማርያም አይደለችም፣ ወይም ሌሎች የምንጠራቸው የምናመልካቸው አይደሉም ማለት ነው። እውነት ማን ነው? ኢየሱስ ነው። ሕይወት ማን ነው? ኢየሱስ ነው። መንገድ ማን ነው? ኢየሱስ ነው። ከአባቱ ጋር ያስታረቀን ማን ነው? ኢየሱስ ነው። አየሽ፣ መንግስተ ሰማያት መግቢያው መንገዱ ኢየሱስ ክርስቶስ ብቻ ነው። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ክርስቶስ ጌታ ነው።
አሜን።
መጽሐፍ ቅዱስ በዚሁ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ሲናገር እግዚአብሔር ለኛ ያለውን ፍቅር ሲያሳይ ምን ብሎ ይናገራል? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷልና ብሎ ይናገራል። አየሽ፣ እግዚአብሔር አንድያ ልጁን ለኛ ካለው ፍቅር የተነሳ ሳይሰስት ሰጠ። በመሆኑም ልጁ ደግሞ በመታዘዝ ስለኛ ኃጢአት መስዋዕት ሆነ። አየሽ፣ እግዚአብሔር የሰውን ልጅ እንዴት እንደሚወድ በመልኩና በአምሳሉ የፈጠረውን የሰው ልጅ እንዳይጠፋ ከመውደዱ ከታላቅ ፍቅሩ የተነሳ በበደላችንና በኃጢአታችን እንኳን ሙታን በሆንን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን እንደሰጠን ይናገራል። ስለዚህ እህቴ የምስራች ዛሬ እየነገርኩሽ ነው። ይህ የምስራች አንቺን ከዘላለም ጥፋት ከዘላለም ሞት የሚታደግሽ ነው። አየሽ፣ ሰው በክርስቶስ አማካኝነት ከእግዚአብሔር ጋር ካልታረቀ በቀር የዘላለም ሕይወት አያገኝም። ከእግዚአብሔር ጋር አይታረቅም። መታረቂያው መንገድ ኢየሱስ ነው። ይሄ እውነት ከበራልሽ፣ ይሄ ወንጌል ውስጥሽ ከገባ ኢየሱስ ክርስቶስ ፈጽሞ የሕይወትሽ ሰላም የሕይወትሽ ደስታ ይሆናል። መጽሐፍ ቅዱስ ሲናገር እንዲህ ብሎ ይናገራል፣ ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሏቸዋል። አየሽ፣ ሰው ሁሉ ምንድን ነው? ኃጢአተኛ ነው። ሰው ሁሉ የማን ክብር ጎሎታል? የእግዚአብሔር ክብር ጎሎታል። ቀጥሎ እንዲህ ይላል፣ የእግዚአብሔርን የጸጋ ስጦታ ሲናገር ምን ብሎ ይናገራል? በሮሜ ምዕራፍ 3 አሁን ባነበብኩልሽ ክፍል ላይ ሁሉ ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ካለ በኋላ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። አየሽ፣ እንዲያው ማለት ዋጋ ሳትከፊ፣ ተራራ ሳትወጪ፣ ሸለቆ ሳትወርጂ፣ ምንም አይነት አስተዋጽኦ ሳታደርጊ እንዲያው በጸጋው ትጸድቂያለሽ፣ ኢየሱስ ክርስቶስን በማመን ብቻ። ክብር ለእግዚአብሔር ይሁን።
አሜን።
አየሽ፣ የሰው ልጅ ለድህነቱ ምንም ያክል ነጥብ የምታክል ዋጋ መጨመርም መክፈልም አይችልም። ምክንያቱም ኢየሱስ ክርስቶስ በመስቀል ላይ ተፈጸመ ብሎ ጨርሶታል። ለዚህ ነው በኤፌሶን መጽሐፍ ቅዱስ ላይ ሐዋርያው ጳውሎስ ሲናገር በመልእክቱ ላይ 2:8 ላይ ምዕራፍ 2 ቁጥር 8 ላይ ጸጋው በእምነት አድኗቸዋል ይላል። ጸጋው በምን? በእምነት። ጸጋ ማለት ነፃ ስጦታ፣ አንቺ ያልለፋሽበት፣ አንቺ ያልደከምሽበት፣ ነገር ግን እግዚአብሔር አንቺን ስለወደደ በነፃ ያዘጋጀው። ኢየሱስ ጌታ ነው።
አሜን።
በምን አድኗቸዋል አላቸው? በእምነት። አየሽ፣ እነዚህ አማኞች በዳኑበት ድነት አንቺ መዳን ትችያለሽ። እኔ በዳንኩበት ድነት አንቺ መዳን ትችያለሽ። በምንድን ነው? በእምነት ብቻ። የጌታችን የኢየሱስ ክርስቶስ እናት ድንግል ማርያም እንኳን የዳነችው በእምነት ነው። ማንን በማመን? የወለደችው ጌታዬ አምላኬ ብለው። ኢየሱስ ጌታ ነው።
አሜን።
አየሽ፣ ድንግል ማርያም ከአንቺ የሚለያት ከኔ የሚለያት በአንድ ነገር ብቻ ነው። ክርስቶስ ኢየሱስን በድንግልና በመውለድ ብቻ ነው። ከዛ ውጪ እንደኛው ሰው ነች። ስለዚህ ወንጌል ማለት ስለ ልጁ ስለ ኢየሱስ ክርስቶስ ነው እንጂ ስለ ማርያም አይደለም፣ ስለ ማንም አይደለም።
ስለዚህ ይሄ ኢየሱስ ክርስቶስ ይወድሻል። በጥፋትሽ እንድትጠፊ እንድትሞቺ አይፈልግም። መጽሐፍ ቅዱስ እንዲህ ይላል፣ እኔ የሟቹን ሰው ሞት አልወድም፣ የኃጢአተኛውን ሰው ሞት አልወድም ብሎ ይናገራል። ስለዚህ ሞትሽን ፍርድሽን ኢየሱስ ክርስቶስ በመስቀል ላይ ተቀብሎ ፈጽሞታል። እና እህቴ ፈቃደኛ ከሆንሽ ይሄን ጌታ መቀበል ከፈለሽ፣ ከዘላለም ሞት ከድቅድቅ ጨለማ ማምለጥ ከፈለሽ የንስሐ ጸሎት ብንጸልይ ደስ ይለኛል። ግን ከአንቺ ፈቃደኝነት እጠይቃለሁ። እግዚአብሔር በግዴታ ሰውን አስገድዶ እጅ ጠምዝዞ ማንም ሰው ወደሱ እንዲመጣ አይፈልግም። እና ፈቃደኛ ነሽ?
ፈቃደኛ ነኝ።
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ሲናገር እንዲህ አለ፣ የሚወደኝ ቢኖር ይከተለኝ። አየሽ፣ ክርስትና በዲሞክራሲ የተመሰረተ ነፃ የሆነ ሰው በነፃነት የሚወስንበት እምነት ነው። ስለዚህ አሁንም እርግጠኛ ሆነሽ እንድትነግሪኝ የምትፈልጊው እርግጠኛ ነሽ ጌታ መቀበል ትፈልጊያለሽ?
አዎ፣ ጌታን እቀበላለሁ።
ኢየሱስ ጌታ ነው።
አሜን።
ተንበርከኪና እኔ የምለውን ጸሎት ከኔ በኋላ ትያለሽ። የምትንበረከኪው ለእግዚአብሔር ክብር ነው።
አሜን።
ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ሰይ እግዚአብሔር ሆይ wow አመሰግንሃለሁ።
አሜን።
Wow ጌታ ሆይ መዳን ለዚህ ቤት ስለሆነ መዳን ለእህቴ ስለሆነ አመሰግንሃለሁ።
አሜን።
ኢየሱስ ጌታ ነው።
አሜን።
Wow wow! በዚህ ሰዓት በሰማይ ዘንድ በመላእክቶች ዘንድ ታላቅ ደስታ ስለሆነ wow እግዚአብሔር ሆይ እናመሰግንሃለን።
አሜን።
እህቴ እኔ የምለውን ከኔ በኋላ ትያለሽ። እግዚአብሔር ሆይ አመሰግንሃለሁ።
እግዚአብሔር ሆይ አመሰግናለሁ።
ልጅህን ስለ እኔ ኃጢአት በቀራንዮ መስቀል ላይ እንዲሰቀል አሳልፈ ስለሰጠ አመሰግንሃለሁ።
ልጅህ ስለ እኔ ኃጢአት በቀራንዮ መስቀል ላይ እንዲሰቀል አሳልፈ ስለሰጠ አመሰግናለሁ።
ጌታ ኢየሱስ ወደህና ፈቅደህ ስለ ኃጢአቴ በመስቀል ላይ በመሞት ፍቅርህን ስለገለጥክልኝ ፍቅርህን ስለገለጥክልኝ አመሰግንሃለሁ።
ጌታ ኢየሱስ ወደህና ፈቅደህ ስለ ኃጢአቴ በመስቀል ላይ በመሞት ፍቅርህን ስለገለጥክልኝ ፍቅርህን ስለገለጥክልኝ አመሰግናለሁ።
ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ እመሰክራለሁ።
ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአፌ እመሰክራለሁ።
ጌታ ሆይ ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
ጌታ ሆይ ዓለምን፣ ሰይጣንን፣ ስራውን ክጃለሁ።
አንተን የግል መድኃኒቴ አድርጌ እቀበላለሁ።
አንተን የግሌ መድኃኒቴ አድርጌ እቀበላለሁ።
ቃልህ እንደሚናገረው ለተቀበሉት በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ እንደተጻፈ የልጅነትን ስልጣን ዛሬ ስለሰጠኸኝ አመሰግንሃለሁ።
ቃልህ እንደሚናገረው ለተቀበሉት በስሙ ለሚያምኑት ለእነርሱ እግዚአብሔር ልጆች የሆኑ ዘንድ ስልጣንም ሰጣቸው ተብሎ እንደተጻፈ የልጅነትን ስልጣን ዛሬ ስለሰጠኸኝ አመሰግናለሁ።
ክብር ላንተ ይሁን።
ክብር ላንተ ይሁን።
አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
አሁን እዛው ነሽ ደግሞ እኔ ጸልይልሻለሁ። የዘር መርገም ይሰበራል።
አሜን።
ለወንድምሽም እጸልያለሁ።
አሜን።
ወንድምሽም ከእስራት ከበሽታ ይፈታል፣ ነፃ ይወጣል።
አሜን።
ኢየሱስ ጌታ ነው።
አሜን።
አባት ሆይ እኔ ጸልያለሁ።
አሜን።
እህቴን ከዘላለም ፍርድ ከዘላለም ሞት ስላስመለጥካት እጅግ አድርጌ አከብርሃለሁ።
አሜን።
ክብር ላንተ ይሁን።
አሜን።
አባቱ ሆይ አሁን እጸልያለሁ። የትኛውም የዘር መርገም በእሷ ቤተሰብ ውስጥ ያለ በዚህን ሰዓት በኢየሱስ ክርስቶስ የስም ስልጣን እንዲበጣጠስ እኔ ጸለይኩኝ።
አሜን።
በኢየሱስ ስም ይበጣጠስ።
አሜን።
አዎ አባቱ ሆይ አሁን ደግሞ እጸልያለሁ በጌታ በኢየሱስ ክርስቶስ ስም ለታመመው ወንድሟ በስምህ አምኜ በስምህ ታምኜ ጌታ ሆይ በወንድሜ ውስጥ ያለውን ሊገለው አባቱ ሆይ የተላከውን በሽታ አሁን በስም ስልጣን አነሳለሁ።
አሜን።
በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ አሁን እግዚአብሔር ሆይ አንተ ርቀት አይገድብህም።
አሜን።
አንተ እጅህ በሁሉ ስፍራ አለ።
አሜን።
በሁሉ ስፍራ ትገኛለህ።
አሜን።
በኢየሱስ ክርስቶስ ስም አሁን በሽታ ከወንድሜ ላይ የተነሳ ይሁን።
አሜን።
በኢየሱስ ስም የተነሳ ይሁን።
አሜን።
አመንኩ ተናገርኩ ተብሎ እንደተጻፈ አሁን እኔ አምኛለሁ። የትኛውም በሽታ በኢየሱስ ክርስቶስ ስም ከወንድሜ ላይ ተንከባለለ ይሁን።
አሜን።
ስለተንከባለለ አመሰግናለሁ።
አሜን።
ክብር ላንተ ይሁን።
አሜን።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
ኢየሱስ ጌታ ነው።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው። ቁጭ በይ። ኢየሱስ ጌታ ነው።
አሜን።
Wow! እንኳን ደስ አለሽ።
አሜን። እንኳን አብሮ ደስ አለን።
በጣም ከምድር ላይ ሰውን ሊያስደስተው ከሚገባው ዋና ነገር ኢየሱስ ክርስቶስን አዳኙና ጌታው አድርጎ መቀበሉ ነው።
ኢየሱስ ጌታ ነው።
አሜን።
እድለኛ ነሽ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
አሁን ምን ይሰማሻል እህቴ? እስቲ ንገሪኝ።
ደስታ ይሰማኛል።
Wow!
ደስታ ነው አሜን።
ክብር ለኢየሱስ ይሁን። ይሄ ደስታ፣ ይሄ ሰላም በገንዘብ የሚመጣ አይደለም፣ በወርቅ የሚመጣ አይደለም፣ በዓለም ላይ አሉ የሚባሉ ውድ ነገሮች የሚያመጡት አይደለም።
ትክክል።
ይሄ ደስታ የሚመጣው ከላይ ከሰማይ ነው። ኢየሱስ ክርስቶስ ምን አለ? እንዲህ ብሎ ተናገረ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም አለ። አየሽ፣ አሁን ውስጥሽ ውስጥ የገባው እንደ ወንዝ የሚፈሰው ሰላምና ደስታ ይሄ ከጌታ ከኢየሱስ ክርስቶስ የተቀበልሽው ነው። ኢየሱስ ጌታ ነው።
አሜን።
ስለዚህ ይሄ ሰላምሽ የማይወሰድ፣ በሁኔታዎች በችግሮች የማይነካ ነው። አሁን ቅድም ስገባ ያለሽ መልክና አሁን ያለሽ አንድ አይደለም። የወንድምሽን መታመም ራሱ እስክትረሺው ድረስ የእግዚአብሔር ሰላም አጥለቅልቆሻል።
ረስቼዋለሁ እኮ።
ኢየሱስ ጌታ ነው።
አሜን።
አየሽ፣ እግዚአብሔር ሲያገኝሽ ከሁኔታው በላይ ሰላምና ደስታ ነው። ከሁኔታው በላይ ሐሴትን ይሰጥሻል። መጽሐፍ ቅዱስ ላይ ግርም የሚለኝ ነገር ምንድን ነው? እንዲህ ይላል በሐዋርያት ምዕራፍ 16 ቁጥር 31 ላይ፣ አንተን በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦች ትድናላችሁ ካሉት በኋላ ሐዋርያው ጳውሎስ እና የወንጌል ጓደኛው ይህን ከተናገሩት በኋላ ካመነ በኋላ እንዲህ ይላል፣ ሐሴትም አደረገ ይላል። አየሽ፣ ይሄ ሐሴት ከእግዚአብሔር የሚሰጥ ነገር ነው። ኢየሱስ ጌታ ነው።
አሜን።
አሁን ግን ካንቺ የሚያስፈልገው አንድ ነገር ነው። ምንድን ነው የሚያስፈልገው? ቅድም ስገባ ያየሁት ነገር አለ። አሁን የቅድሙ ታሪክ አልፏል። አየሽ፣ መጽሐፍ ቅዱስ ምን ብሎ ይናገራል? በዘዳግም ምዕራፍ 20 ላይ እንዲሁም ደግሞ በዘጸአት ምዕራፍ 20 ላይ እንዲሁም ደግሞ በዘዳግም ምዕራፍ 4 ቁጥር 15 ላይ እንዲሁም ዘሌዋውያን ምዕራፍ 26 ቁጥር 1 ላይ እንዲህ ብሎ ይናገራል። ለተቀረጹ ምስሎች አትስገዱ፣ በሴትም ይሁን በወንድም ይሁን የትኛውም የተቀረጸ ምስል እግዚአብሔር የሚጸየፈው ነው። ስለዚህ ይሄ አግባብነት የጎደለው ነው። አሁን አንቺ አዲስ ፍጥረት ነሽ፣ ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። ስለዚህ ይሄ ነገር አያስፈልግም። ይሄን ነገር ከቤትሽ አስወግጂው። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ እሰይ እሰይ እሰይ!
በኋላ ይሄን አያስፈልገኝም። በቃ ማንሳት አለብኝ።
ኢየሱስ ጌታ ነው።
በስህተት ነው የስም ሳመልክ የነበረውና ማንሳት አለብኝ።
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
አሁን በቤትሽ የሚመለከው ማን ብቻ ነው?
ኢየሱስ።
ኢየሱስ ብቻ ነው። ኢየሱስ ጌታ ነው።
አሜን።
ኢየሱስ ቤትሽ ገብቷል።
አሜን።
ቤትሽ ሙሉ ነው።
አሜን።
ቤትሽ በሰላም የተጥለቀለቀ ነው።
አሜን።
መጽሐፍ ቅዱስ ሲናገር እኔና ቤቴ ግን እግዚአብሔርን እናመልካለን ብሎ ኢያሱ ተናገረ። ከእንግዲህ በኋላ አንቺና ቤትሽ፣ አንቺና ቤተሰቦችሽ ማንን ነው የምታመልኩት?
ኢየሱስን።
ኢየሱስን። ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ስለዚህ በርቺ፣ ጠንክሪ፣ መጽሐፍ ቅዱስ ማንበብ ጀምሪ። መጽሐፍ ቅዱስ ደግሞ ለዳነ ሰው ምግቡ ነው። ስለዚህ የሚያበረታሽ የሚያጠነክርሽ መንፈሳዊ ትጥቅሽ ይሄ ነውና ይሄን ቃል እንድታነቢ እንዲሁም ይሄ መጽሐፍ ቅዱስ ባበረከትልሽ ደስ ይለኛል። መጽሐፍ ቅዱስ የለሽም አይደለ?
የለኝም።
በቃ ይሄኛው መጽሐፍ ቅዱስ ላንቺ ያዢ።
እሺ፣ አመሰግናለሁ።
ያዥ፣ በቃ የህይወትሽ መመሪያ ነው።
እሺ፣
ከገንዘብ ከብር ከወርቅ ከሁሉ በላይ ነው። ኢየሱስ ጌታ ነው።
ወይ ስልክ ተደወለ።
አናግሪ አናግሪ።
Hello።
ያው ልጄ።
አቤት አጎቴ።
እንዴት ዋልሽ? እንዴት ዋልሽ?
ሰላም ነው፣ እግዚአብሔር ይመስገን።
እንዴት ነሽ ልጄ?
ደህና ነኝ አጎቴ።
እንኳን ደስ ያለሽ።
ምን ተገኘ አጎቴ? ሳልደውል እኮ ቆየሁብህ አይደል?
ኧረ ይገርምሻል፣ በዚህ አንድ ሰዓት ውስጥ እኮ ታሪክ ተቀየረ።
ምንድን ነው የተቀየረው? ወንድሜ ዳነ? እንዴት ነው አባ?
ሳምንት ሙሉ ማውራት ያቃተው ልጅ ህልም አየሁኝ። አንድ ነጭ የለበሰ ሰው መጥቶ እንዲያው ሲዳስሰኝ ሲዳስሰኝ ቆየና ነቃሁኝ ብሎ ማውራት አልጀመረ።
ወንድሜ ዳነልኝ።
ይኸውልሽ ማውራት ጀመረ። አሁን እንዲያውም ምግብ አምጡልኝ እያለ ነው።
ኧረ ጌታ የተመሰገነ ይሁን፣ ስሙ ይባረክ። እኔ እኮ ጸሎት እዚህ ያስጸለይኩለት ነበረ።
አይገርምም? አይገርምም? የአንቺ ጸሎት ነው አይረዳው።
ወይኔ ጌታ ስሙ ይባረክ። ይኸው እንደው አንድ ፓስተር ጸሎት ስለሱ ተንበርክኬ ያለቀስኩኝ ያለ አንድ ፓስተር መጣና ስለሱ መጸልዬ ለራሴ የሚው ጸሎት አድርጎልኝ ይኸው ቁጭ ብለን ስለ መጽሐፍ ቅዱስ ሳስተምረኝ ነበር። አንተ የደወልከው ለዛ ነው እንደሆነም ሳልደውልልህ የቀረው።
ልጄ ምንድን ነው የምታወሪኝ? ምን ነው የምታወሪኝ?
ምን አባቴ እንደዚህ ነው እንግዲህ አጎት።
ፓስተር አልሽኝ ልበል?
አዎ ፓስተር።
እንዲያው ፓስተሮች እውነት የሚጸልዩት ጸሎት ይደርሳል የሚባል እውነት ነው ይሆን?
አዎ ጌታ ምስክሬን፣ ይኸው ይደርሳል ማለቱ እውነት ነው። የእውነቱን በዚህ ካወቅክ እሱን ማናገር ትችላለህ። አገናኝካለሁ።
ይኸውልሽ ልጄ፣ እኔም እግሬን በጣም እታመማለሁ። እንዲያው ቢጸልይልኝ ንገሪልኝ እስኪ ልጄ።
እንደው ላገናኝህ ከእኔ አጠገብ እኮ ነው ያለው።
እንዲያው አሁን ከሰው ጋር ነኝ፣ ከሰው ጋር ነኝ እና ነገ ይደውልልኝ፣ ነገ ይደውልልኝ።
እሺ አጎቴ፣ ነገ እንደውላለን። በቃ በጣም ደስ ብሎናል።
እሺ ደህና ዋይ፣ ደህና ዋይ።
እሺ አጎቴ ቻው።
እንኳን ደስ ያለሽ፣ እንኳን ደስ ያለሽ፣ እንኳን ደስ ያለሽ። ይህን ያደረገው እግዚአብሔር ነው።
አሜን አሜን። ጌታ የተመሰገነ ይሁን።
እግዚአብሔር የዘርን መርገም ሰበረ።
አዎ ሰበረው።
ኢየሱስ ጌታ ነው።
አሜን። ለእሱ ምን ይሳነዋል?
እንኳን ደስ ያለሽ።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ከዚህም በኋላ የዘር መርገም እየተሰበረ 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 ይሄዳል።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ኢየሱስ ጌታ ነው።
አሜን።
ምንድን ነው እናንተ?
ውይ አባቴ።
ተኝቼ እኮ አሁን እልል ስትሉ ሰማሁና መጣሁ።
አዎ ስለ ወንድሜ ሳጸልይ አልነበረ?
ወንድምሽ ዳነ?
አዎ ወንድሜ ዳነ። ይኸው ፓስተርም ያገኘ ነው።
ፓስተር እሳቸው ናቸው?
አዎ እሳቸው ናቸው። ሰላም በለው።
እንዲያው እንዴት ነህ?
ሰላም ነው።
እንዴት ነህ ፓስተር?
አለን አባ።
እኔም እንዲያው እግዚአብሔርን እወደዋለሁ።
አዎ።
እንዲያው አባቴን እወደዋለሁ።
እግዚአብሔርን የሚጠላ ማን አለ?
ለዚህማ እንዲያው ዝማሬ ብዘምር ተተፈቀደልኝ።
ዘምር። ኧረ ኧረ ደስታ አይደል እንዴ አባ?
ይቻላል፣
ኧረ ከረ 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 እንዲያው እኮ እኔ ደስ ብሎኛል እና እንዘምር አብረን።
እሺ እንዘምራለን።
እንዘምር፣ ደስ ይለናል።
እናንተም ታሸበሽባላችሁ።
አዎ አዎ አዎ።
የመዳኔን ወንጌል ላሰማ፣ የመዳኔን እውነት ላሰማ፣ በጎነቴን ላውራ በዜማ።
የድነት
የመዳኔን ወንጌል ላሰማ፣ የመዳኔን እውነት ላሰማ፣ በጎነቴን ላውራ በዜማ። ያኔ በመስቀል ላይ የተብራራው ፍቅር ለመዳኔ ሲባል ንጹሕ ደም ተከፍሏል አግኝቻለሁ ክብር። ለመዳኔ ሲባል ንጹሕ ደም ተከፍሏል አግኝቻለሁ ክብር። መስክር መስክር አለኝ አፌ ቃል አውጥቶ፣ ይኸው በአደባባይ ክብሩን አውጃለሁ በጎነቴ በዝቶ። ይኸው በአደባባይ ክብሩን አውጃለሁ በጎነቴ በዝቶ። እርግጥ ነው
መዳኔ ሁሉ ይስማ፣
ሌላ መንገድ የለም
ያለርሱማ።
እርግጥ ነው መዳኔ
ሁሉ ይስማ፣ ሌላ መንገድ የለም ያለሱማ።
እርግጥ ነው መዳኔ፣
እርግጥ ነው መዳኔ ሁሉ ይስማ፣ ሌላ መንገድ የለም ያለርሱማ።
ከረፍቴ ጀመረ ሆነልኝ ሕይወቴ፣ ሆነልኝ ኑሮዬ፣ ስራዬ በመስቀል
አሜን አሜን አሜን።
ንጋትና
ክብር ለኢየሱስ ይሁን።
ተቀኝ ዘምር ቢለኝ የኢየሱስ የፍቅር በመንፈስ ሞልቶ ስላትረፈረፈ ያለ እርሱማ ወደ አብ የሚገባ ማን አለ?
እውነት ነው።
የለም በማንም የለም። ያለ እርሱማ ወደ አብ የሚገባ ማን አለ?
የለም በማንም የለም።
ያለ እርሱማ ወደ አብ የሚገባ ማን አለ? የለም በሌላ ያለ እርሱማ ሌላ አቋራጭ እንደተለየ
የለም።
የለም።
የገባበት መወጣበት መሰማሪያዬ ኢየሱስ የነፍሴ ጠባቂ እረኛዬ።
አሜን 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 አሜን።
እርግጥ ነው መዳኔ ሁሉ ይስማ፣ ሌላ መንገድ የለም
ያለሱማ። እርግጥ ነው መዳኔ ሁሉ ይስማ፣
ሌላ መንገድ የለም
ያለሱማ።
መዳንም በማንም
በሌላ
የለም።
መዳንም በማንም መዳንም በማንም እንድንበት ዘንድ የሚገባን ለሰዎች ሁሉ የተሰጠ ስም ከሰማይ በታች
በሌላ የለም። በሌላ የለም። ከሰማይ ሌላ የለም።
ሻሎም።